ኢትዮጵያ አንድ መንግስት አላት። ያ መንግስቷ ህግ ያከብራል፣ በህግ ይሰራል፣ ለህግ ይገዛል፣ ካጠፋ በህግ ይጠየቃል፣ ለዜጎቹ ክብር ይሰጣል። በተቻለ መጠን ኢትዮጵያን የመሰለ ዴሞክራሲ ይገነባል።
የኢትዮጵያውያንን ሰላምና ደህንነት የሚያስጠብቀው የጸጥታ ኃይል የት ነው? በአፍሪካ ህብረት ስብሰባ ተጠምደው የቆዩትና በአፋር እየተደረገ ያለው ጦርነትና በኦሮሚያ ክልል እየተፈጸመ ያለውን የብሔር ተኮር ጭፍጨፋ መሰረት አድርጎ ወቀሳ ሲቀርብባቸው የነበሩትና በጉዳዩ ላይ አንዳችም አስተያየት ያልሰጡት ጠቅላይ ሚኒስትር አብይ አህመድ ዛሬ የአፍሪካ ህብረት ስብሰባ በተሳካ ሁኔታ እንዲካሄድ የበኩላቸውን አስተዋጽኦ ላደረጉ የጸጥታ ኃይሎች የምስጋና ግብር አብልተዋል። የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ፌዴራል ጸጥታና ደህንነት የጋራ ግብረ ኃይል አመራሮችና አባላት ባቀረቡት በዚህ ምስጋና ወቅት ባደረጉት ንግግር የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት መሆናቸውን በተግባር ስላረጋገጣችሁ ብዙ የአፍሪካ መሪዎች ኮርተውባችኋል ማለታቸው ተጠቅሷል። የአገሪቱ ዋና ዋና መገናኛ ብዙሃንና ጠቅላይ ሚኒስትሩ በማህበራዊ ገጻቸው ይህንን ጉዳይ በተመለከተ ይፋ ያደረጉ ሲሆን፣ በተቃራኒው አገሪቱን ለመምራት ኃላፊነት የተቀበሉትና የጦር ኃይሎች ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትር አብይ አህመድ ግን የአፋር ሕዝብ ላይ ታንክና መድፍን ጨምሮ በከባድ መሳሪያ ጉዳት እያደረሰ ስላለው አሸባሪውና ወራሪው የህወሓት ኃይል የአፋር ሕዝብ ደህንነትና ሰላም ማስጠበቅ ያለበት የፌዴራል መንግስት መሪ ሆነው አንድም ቃል አልተነፈሱም።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው?
በአሁኑ ወቅት የአፋር ሕዝብ ብቻውን የተሸከመው ጦርነት በርካታ ጉዳት እያደረሰ መሆኑን የክልሉ ፕሬዝዳንት በስፍራው ለተገኙት የተባበሩት መንግስታት ድርጅት ረዳት ጸሐፊ በዝርዝር አስረድተዋል። የሽብር ቡድኑ በተለይም እንደ አዲስ ጦርነት በከፈተበት በአፋር ክልል ኪልበቲ ረሱ ዞን ስድስት ወረዳዎችን በመቆጣጠር ከገባባቸው ወረዳዎች ሁሉ በተለይም ህጻናት፣ ሴቶችና አዛውንቶችን በአሰቃቂ ሁኔታ የዘር ማጥፋት ወንጀል መፈጸሙን፣ ከእነዚህ ወረዳዎች ውስጥ ከ300 ሺህ በላይ ንጹሐን አርብቶ አደሮች እንዲፈናቀሉና ከባድ ለሆነ ስቃይና እንግልት መዳረጋቸውን የክልሉ ፕሬዝዳንት አወል አርባ ገልጸው በከበደ ችግር ውስጥ ላለው የአፋር ህዝብ አስቸኳይ የሰብአዊ ድጋፍ እንዲደረግለት ጥሪ አቅርበዋል። እርግጥ ነው የአፍሪካ ህብረት ስብሰባ በኢትዮጵያ በተሳካ ሁኔታ መካሄዱ የመንግስት አንድ ተግባርና ኃላፊነት ሲሆን፣ በሌላ በኩል መንግስት የዜጎችን ሰላምና ደህንነት ማስጠበቅ ባለበት ሀገር በኦሮሚያ ሰሞኑን ብቻ 168 ንጹሐን የአማራ ብሔር ተወላጅ በመሆናቸው ተገድለው 87ቱ በጅምላ የተቀበሩበትና 81ዱ በተለያዩ ቦታዎች የተቀበሩበት ሁኔታ ይፋ በሆነ ማግስት ጠቅላይ ሚኒስትሩ አደባባይ ላይ ወጥተው በሚናገሩባቸው እንዲህ ያሉ መድረኮች እንደ ኢትዮጵያ አስተዳዳሪ ቢያንስ መከራ እየተቀበለው ላለው የአፋር ህዝብና በብሔር ተኮር ጥቃት ሳቢያ እየሞቱ ስላሉ ዜጎች አንድ ነገር ይላሉ ተብሎ ቢጠበቅ አንድ ነገር ሳይሉ ረሃብና ችግር ላይ ጦርነትና ስደትና መፈናቀል እያስተናገደች ያለ አገር በተንቆጠቆጠ ሁኔታ ያካሄደችው 35ኛው የአፍሪካ ህብረት አዲስ አበባና ዙሪያ የተደረገው ስብሰባ በሰላም እንዲጠናቀቅ ከ40 ሺህ በላይ ጸጥታ ኃይሎች በተሰማሩበት በዚህ ዝግጅት ተግባራችሁን ተወጥታችኋል፣ የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት መሆናቸው በተግባር ተረጋግጧል ሲሉ አገሪቱንና የሀገሪቱን ጸጥታ ኃይሎች በኃላፊነት ለመምራት ቢያንስ በተድበሰበሰ ምርጫ ተመርጫለሁ የሚሉት ጠቅላይ ሚኒስትር ግን ስለሌላው የኢትዮጵያ ሕዝብ ችግርና መከራ ግድ እንደማይሰጣቸው በግልጽ እያሳዩ ይመስላል።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ አትሸነፍም ማለት አንተ ኢትዮጵያ አትሆንም ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ይሄ ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንሆናለን እንጂ ማንም ሰው ተነስቶ እቺን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ።
አጼ ኃይለ ሥላሴ የወሎን ረሃብ በመደበቅ የሄዱበት መንገድና በተለይም 84ኛ ዓመት የልደት በዓላቸውን ለማክበር የነበረውን ግርግር መሰረት አድርጎ የቤተ መንግስቱ ገበታ እንዳይጎል፣ የሹማምንቱ ፍላጎትና ደስታ እንዳይጓደል፣ ችግር ላይ የነበረውና በረሃብ እየተጠበሰ ላለው ሕዝብ ደንታ ቢስነታቸው በወቅቱ ለ1966ቱ አብዮት መቀጣጠል የራሱን አስተዋጽኦ ካደረጉ ጉዳዮች አብይ እንደነበር ይታወሳል። የአፋር ህዝብ እንደሌላው ኢትዮጵያዊ ሁሉ መንግስት ሰላምና ደህንነቴን ያስጠብቅልኛል ብሎ በሚያስብበት ወቅት ጠቅላይ ሚኒስትሩ የሚመሩት አስተዳደር መከላከያ ሰራዊቱን ባለበት ይቁም ካለ በኋላ በጎን ከህወሓት ጋር እየተደራደረ ይህንኑ ድርድር ማድረጉን ለኢትዮጵያ ህዝብ እየዋሸ ከሚፈጽመው ክህደት ጎን ለጎን ወረራ እየተፈጸመበትና እየተፈናቀለ እየተሰደደ ያለውን ህዝብ መታደግ የሚገባቸውን ጸጥታ ኃይሎች እጅ በመያዝ መከላከያ ሰራዊቱ ባለበት ጸንቶ እንዲቆም በሚል የወሰዱት እርምጃ በንጹሐን ህይወትና ንብረት ላይ የራሳቸው የፖለቲካ ስልጣንና ፍላጎት እስካልተነካ ድረስ ደንታ እንደማይሰጣቸው በተደጋጋሚ ያስመሰከረ መሆኑን በግልጽ እያሳየ ይገኛል። ኢትዮጵያን በአፍሪካ ህብረት ስብሰባ ሰሞን ብቻ ለማየት የሚፈልግ አገርና መንግስት እንዳለ በማስረጃ ማቅረብ ባይችሉም ይሄ እሳቸው የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራትና መከታ ከሆኑ መቼ ነው የኢትዮጵያን ሰላምና ደህንነት የሚያረጋግጡት የሚለው ጥያቄ ግን አብሮ መነሳት አለበት። በአፍሪካ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ አምባገነን ገዢዎች በጸጥታ ተቋማት ትከሻቸው እንደሚያሳብጡ፣ የጸጥታ ተቋማትን ተገንና መከታ በማድረግ ለህዝብ ፍላጎት ጀርባቸው እንደሚሰጡ ከዚህ ቀደም የነበሩ ልምዶችና ተሞክሮዎች ብቻ ሳይሆን በሀገራችን ያለፍንበት ሂደትም ያሳያል።
እዚህ ውስጥ ደግሞ የተደበቀ አጀንዳ አለ። የተደበቀው አጀንዳ ስም መጥራት አልፈልግም። የኛ ጎረቤቶች በሙሉ የደመቀ ኃይልና የአብይ ኃይል የሚባል ያላቸው ናቸው። ደመቀና አብይ ተነጋገሩ እንጂ ደመቀ የአንተ ወታደሮች እዛ አስጠጋ፣ አብይ ያንተ ወታደሮች የሚባል ነው አካባቢው በሙሉ። ደመቀና አብይ አልተግባቡም፣ ኪጋሊ ላይ ድርድር ያድርጉ፣ ጆሃንስበርግ ድርድር ያድርጉ የተባለ አገር ለአገር የሚዞርበት ነው አካባቢያችን በሙሉ። ያን ኢትዮጵያ ላይ መድገም አይቻልም።
ለአሸባሪውና ወራሪው የህወሓት ኃይል በተለያዩ አቅጣጫዎች የከፈተውን ጥቃት አይቶ እንዳላየ የሚሆነው የጠቅላይ ሚኒስትሩ አስተዳደር የፖለቲካ ስልጣኑ ማስጠበቂያ ያላደረገው የጽሞና ጊዜና የጓዳ ድርድር ዛሬም ድረስ በይፋ አይናገር እንጂ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ግን ከሰመራ መልስ በሰጡት መግለጫ ላይ የሰላም ንግግሮች ቀጥለዋል ሲሉ ጠቅላይ ሚኒስትሩና አገዛዛቸው የደበቀውና የሸፈጠውን የጓዳ ድርድር ይፋ አድርገዋል። አብራር ሱሌማን የተሰኙ የአፋር ተወላጅ በአሁኑ ሰዓት በግፍ እየተገደሉ ያሉት እነማን ናቸው? አፋርና አማራ በኢትዮጵያዊነት የማይደራደሩ ህዝቦች እነማን ናቸው? አፋርና አማራ የሚያርዷቸው እነማን ናቸው? ኦነግና ህወሓት በዝምታ የሚያጅባቸው ማን ነው? ብልጽግና ሲሉ በትዊተር ገጻቸው ቅሬታቸውን የመንግስትን ዝምታ መሰረት አድርገው ገልጸዋል። እንደ አቶ አብራር ሱሌማን ሁሉ ሌሎችም መንግስት በተለይም የአፋርን ወረራና አሸባሪውና ወራሪው የህወሓት ኃይል በራያና በወልቃይት እያደረገ ያላቸውን ወታደራዊ ዝግጅቶች በተመለከተ እየወሰደ ያለው ዝምታ፣ በተለይም የሽብር ቡድኑ በራያ ጭምር ከ50 ሺህ በላይ ንጹሐን መከላከያ ሰራዊቱ ባለበት ቁም ከተባለ ከሁለተኛው የጽሞና ጊዜ በኋላ እንኳን እንዲፈናቀሉ በማድረግ በርካታ የራያ ወጣቶችና አዛውንቶችን በግፍ ጉልበት ስራ ከማሰራት ምሽግ ከማስቆፈር አልፎ በተጠናከረ መንገድ የኮንክሪት ምሽግ እየቆፈረ ባለበት በዚህ ሰዓት ጠቅላይ ሚኒስትሩ የሚያሳስባቸው ከ40 ሺህ በላይ ጸጥታና የደህንነት አባላት የተሰማሩበትና በሰላም የተጠናቀቀው የአፍሪካ ህብረት ስብሰባ ብቻ መሆኑ የኢትዮጵያ መሪ የት ነው? የኢትዮጵያን መከራና ችግር ግድ የሚላቸው ባለስልጣናት የታሉ? የሚለውን ጥያቄ በጉልህ ማንሳት ይገባል።
እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው። ጠቅላይ ሚኒስትሩ ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል።
የጠቅላይ ሚኒስትሩ አገዛዝ ደጋፊ ከሆኑ አንዳንድ ወገኖች ጦርነቱ አለመቋጨቱን በተለይም አሸባሪውና ወራሪው የህወሓት ኃይል በየዓመቱ የሚያከብረውን የካቲት 11 የሽብር ቡድኑ ልደትን ምክንያት በማድረግ ለተጨማሪ ወረራና እንቅስቃሴ የተዘጋጀ ቢሆንም በመንግስት በኩል የተፈጠረውን ዝምታ ወደ ጎን በማድረግ በሀገሪቱ የተነሱ ችግሮች መድረሻና መነሻ ህወሓት በመሆኑ መንግስት ላይ ጫና ማብዛት አይገባም ሲሉ ለመሞገት ይሞክራሉ። እርግጥ ነው ህወሓት ምን ያህል ፋሽስታዊ ድርጅት እንደሆነ መከላከያ ሰራዊቱ ከትግራይ ከወጣ በኋላ እንኳን በአማራና አፋር ክልል በሰብአዊነት ላይ የተፈጸሙ በዓለም አቀፍ ሕግ ጭምር የሚያስጠይቁ የጦር ወንጀሎች ጊዜ የማይሽራቸው በይርጋ የማይታለፉ ከትውልድ ትውልድ ሊተላለፉ የሚችሉ የሽብር ተግባራትና የጭካኔ ጭፍጨፋዎች በአንድም ሆነ በሌላ መንገድ ከዚህ የሽብር ኃይል ጋር የተሰለፈው ሸኔ በሚል የዳቦ ስም የሚጠራው ራሱን የኦነግ ሰራዊት ነው የሚለው ኃይል በኦሮሚያ ክልል እየፈጸመ ላለው ብሔር ተኮር ግጭትና ጥቃት ተሳትፎ የማይኖርበት ምንም ምክንያት እንደሌለ እሙን ነው። ሀገር የማስተዳደር ኃላፊነትና ስልጣን ያላቸው ክልላችንን እንመራለን፣ አገሪቱን በበላይነት እናስተዳድራለን የሚለው ወገን ግን ንጹሐን በተጨፈጨፉ፣ በህዝብ ላይ ወረራ በተፈጸመ ቁጥር ቆሞ እያየና ንጹሐን እንዲገደሉ እድሉን እያመቻቸ ራሱን ከተጠያቂነት ለማሸሽና የነገሮች መድረሻና መነሻ ሁሉ የሽብር ቡድኑ ነው የሚል ከሆነ ለምን ለዚህ የሽብር ቡድን ተጨማሪ ጊዜ በመስጠት ዳግም ወረራ እንዲፈጸም፣ ዳግም የህዝብ እልቂት እንዲከሰት፣ ዳግም ንጹሐን እንዲጨፈጨፉና እንዲገደሉ ያደርጋል የሚለውን ግን በአግባቡ ሲመልሱ አይታይም።
ኢትዮጵያን የሚያክል ታላቅ አገር በነጻነት ለማቆየት የሚከፈል መስዋዕትነት የግድ ነው። ያም መስዋዕትነት ለመክፈል ሁሉ ኢትዮጵያዊ ዝግጁ መሆን ይጠበቅበታል። ከፊታችን እጅግ የሚገርም ፈተና፣ እጅግ የሚገርም ማዕበል አለ። ይህ ማዕበል የሚያስከፍለውን ዋጋ አስከፍሎ ኢትዮጵያ ወደሚገባት ብልጽግና፣ ወደሚገባት ሰላም ያስፈነጥራታል። ኢትዮጵያ አትፈርስም። ኢትዮጵያ አትበተንም። ኢትዮጵያ ዛሬም እንደ ጥንቱ ጠላቶቿን አሸንፋ የአፍሪካ ፈርጥና ምሳሌ ትሆናለች። አመሰግናለሁ።
አቶ ሽመልስ አብዲሳ ከዚህ ቀደም አባይን ተሻግረን ያደረግነው እናውቃለን፣ ቁማሩ አይገባችሁም እንዳሉት ሁሉ ዛሬ አባይን ተሻግረው በአማራ ክልል በጦርነቱ ጉዳት ለደረሰባቸው የ100 ሚሊዮን ብር ልገሳ አድርገዋል። ከልገሳው በላይ ትላንት የህወሓት አሽከር የነበረውና ዛሬም የኦሮሞ ብልጽግና አሽከርነቱን በተግባር እያስመሰከረ የሚገኘው የትላንቱ ብአዴን የዛሬው የአማራ ብልጽግና በአዝማሪ ማሲንቆ የታጀበ ምስጋናና ቀረርቶ ለአቶ ሽመልስ አብዲሳ ሲያቀርብ ሰሞኑን ጨምሮ እሳቸው በሚመሩት ክልል ባለፉት 3 ዓመታት እየተጨፈጨፉ ላሉ የአማራ ብሔር ተወላጆች በተዘዋዋሪ ጎሽ አይዟችሁ በርቱ የሚል የተለመደ የፖለቲካ የከንፈር መጠጣና አድርባይነት ውጤት አድርገው ብዙዎች ወቀሳ እያቀረቡበት ይገኛል። ጠቅላይ ሚኒስትሩ የኢትዮጵያ ጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት መሆናቸውን በተግባር ማረጋገጣቸውን የአፍሪካ መሪዎች መኩራታቸውና መመስከራቸውን እንደገለጹት ሁሉ እነዚህ የአፍሪካ መሪዎች ብቅ ብለው ያንን ከኢትዮጵያ አልፎ ለአፍሪካውያን ኩራት የሆነውን የጸጥታ ኃይል በእሳቸው መሪነት ዜጎችን መቼ ከጥቃት እንደሚከላከል፣ መቼ ከወረራ እንደሚታደግ፣ መቼ የንጹሐንን ጭፍጨፋ፣ ስደትና ሞት እንደሚያስቀር፣ መቼ መፈናቀልን እንደሚቀንስ በአደባባይ ቢገልጹልን የሚያስመሰግን ይሆናል። ጠቅላይ ሚኒስትሩ የሚመሩት ገዢው ብልጽግና ፓርቲ ከዚህ ቀደም አምባገነኖች በሄዱበት በጸጥታ ኃይሎች ጉያ ስር በመሸሸግ የሕዝብን ችግርና መከራ ወደ ጎን በማድረግ በሕዝብ ላይ የፈለግኩትን ነገር እያደረግኩ ቀጥላለሁ የሚለውና ንጹሐን እየተጨፈጨፉና እየተገደሉ ጦር እየዘመተባቸው እየተፈናቀሉና እየወደሙ 4 ኪሎ ላይ ተረጋግቼ በሰላም እቀጥላለሁ፣ ስልጣኔን አስጠብቃለሁ፣ በጦር ተከብቤያለሁ የሚለው እብሪት እንደማያዋጣ ግን ከወዲሁ ጠቆም ማድረግ ይገባል። መንግስት የመንግስትነት ሚናውን እስካልተወጣ ድረስ ንጹሐን ላይ ጭፍጨፋ እየፈጸሙ ያሉ አሸባሪዎችን አይቶ እንዳላየ በመሆን ኃላፊነቱን ባለመወጣት ለንጹሐን ጭፍጨፋ ከተጠያቂነት እንደማይድን፣ ያከበረ ህዝብ እንደሚያዋርድ፣ የወደደ እንደሚጠላ 40 ሺህ የሆነ 50 ሺህ ጦር አዲስ አበባ ላይ ቢኮለኮልና ቤተ መንግስቱ በተለያዩ ጥበቃዎች ቢጠበቅ ከህዝብ ቁጣ መዳን እንደማይቻል ከዚህ ቀደም ታሪካችን መለስ ብሎ ማየት የሚገባ ይመስላል። ኢትዮጵያውያን የሚፈልጉት ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይል የጦር ኃይሎች ጠቅላይ አዛዥ ተብለው የሚጠሩበት ኃላፊነትና ተግባራቸውን በአግባቡ እንዲወጡና በሰላም ወጥተው እንዲገቡ እንጂ የአፍሪካ መሪዎች በአንድ ሳምንት የአዲስ አበባ ጸጥታ ኮራንባችሁ ይበሉም አይበሉም የኢትዮጵያውያን ብሔራዊ ጉዳይና መወያያ ትልቅ አጀንዳ ሆኖ ሊታይ አይገባም። ጠቅላይ ሚኒስትሩ ይልቅ ጊዜ ወደ ጊዜ እየታበዩ እየናቁትና የፈለገልን እናደርጋለን የሚል አንደምታ እያንጸባረቀ ያለው ድርጊታቸው ተቆጥበው ኃላፊነታቸውን በአግባቡ እንዲወጡ፣ ይህም ካልሆነ ጠበቃ አስረስ ማረ ዳምጤ እንዳለው እሳቸው ስልጣን ላይ በቆዩ ቁጥር በህዝብ ላይ የሚደርሰው መከራና ችግር መቀጠሉ ስለማይቀር ለኢትዮጵያ ህዝብ ኃላፊነቴን አስረክባለሁ፣ ለኢትዮጵያ ህዝብ ኃላፊነታቸውን በፈቃዳቸው በማስረከብ ዜጎችን በኩል ዓይን ለሚያይ፣ ኃላፊነትና ተግባሩን በአግባቡ ለሚወጣ፣ ንጹሐንን ቆሞ ለማያስጨፈጭፍ፣ እሱ በሚመራው ሀገር ይሄ ሁሉ ንጹሐን እየተጨፈጨፉ በጅምላ እየተቀበሩ እየተፈናቀሉና እየተሰደዱ የአሸባሪ ጦር እየዘመተባቸውና እየገደለና እያፈናቀለ ምንም እንዳልተፈጠረ የማያይ፣ ሀገርና ሕዝብ ከወሬ ባሻገር በተግባር በሰላም ውለው በሰላም እንዲያድሩ ኃላፊነቱን መወጣት የሚችል፣ ሀገር በሰላም መርቶ እሱም በሰላም የሚያድር መሪ የሚናፈቅበት ወቅት መሆኑን ግን ጠቅላይ ሚኒስትሩ ቢያንስ ወዳጆቻቸው በጆሮአቸው ሹክ ሊሏቸውና ለሕዝብ ጀርባ እየሰጡ ለንጹሐን ሰቆቃና መከራ ደንታ እያጡ በሄዱ ቁጥር ሊከተል የሚችለውን ውርደትና ውድቀት ከወዲሁ ማሰብ ያስፈልግ ይመስላል። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በፕሮግራሞቻችን ላይ በተለይም ጠቅላይ ሚኒስትሩ የአፍሪካ መኩሪያ ነው ያሉት የጸጥታ ኃይልና በአገር ቤት ያለውን ተጨባጭ ሁኔታን በተመለከተ የበኩላችሁን አስተያየት እንድትሰጡ እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።
ሽግግር መንግስት የሚሉ ወይም ቅድም የተለያየ ስም እንደሰጣችሁት አይነት መንግስት የሚሉ ኃይሎች እንዳሉ ተነስቶ ነበር። እኔ ሽግግር ሳይሆን የብጥብጥ መንግስት ነው የምለው። እንኳን በጋራ መንግስት ለመሆን በጋራ ምክር ቤት ተወያይቶ አጀንዳ መወሰን ያልቻለ ስብስብ በዚህ critical ጊዜ ውስጥ እንደዚህ አይነት ቀልድ መቀለድ አያስፈልግም፣ አያስፈልግም። ከዚህ ከወጣችሁ ከአንድ ሰዓት በኋላ በኢትዮጵያ ሉዓላዊነት ላይ ምን እንደሚያጋጥም ሙሉ እውቀት የለንም።